የኔ ፍቅር፣ ሁሉም ነገር እንዳሰብነው ሆነ።
እንደምንፈልገው አዎ። ይልቅ አሁን እንሂድ በእናትህ። ከእሱ ጋር ቁጭ ብዬ አንተን ነበር ሳስብ የነበረው።
አልገባሽም የሚሆነው በጥቂት ጊዜ ውስጥ ነው ሀብታም የምንሆነው። ባለፈው በሱ ተሸንፌያለሁ። አሁን ግን ምንም ማድረግ አይችልም። የኔ ፍቅረኛ ሆድ ውስጥ የሱ ልጅ አለ። የትም ሄዶ ማስመርመር ይችላል። ወደደም ጠላ የሀብቱ ተካፋይ ነው።
እያበድክ ነው እንዴ ፍቅር? ስንቴ ደጋግሜ ልንገርህ፣ ሆዴ ውስጥ ያለው ልጅ እኮ ያንተ ነው። ያኔም ቢሆን ከእሱ ጋር ምንም አልተፈጠረም። በቃ ራሱን እንዲጠራጠር ትንሽዬ ድራማ ብቻ ነው የሰራሁት። ደግሞ ብሞት ይሻለኛል እንጂ ከአንተ ውጪ ማንም ሰው ሊነካኝ አይችልም።
ምን ማለት ነው? እስካሁን ስንሰራ የነበረው ሁሉ ታሪክ ነው ማለት ነው? ከዚህ ሁሉ ታሪክ በኋላ ምንም አላረኩም ስትይ ምን ለማለት ፈልገሽ ንገሪኝ። ከዛ ሰውዬ ጋር ተኝተሽ ነበር አይደል? አይኖቼን እያየሽ ትናገሪ ነበር።
ያኔ ላስረዳህ አልችልም ነበር። ምክንያቱም ከኔ መተኛት በላይ ያሳስብህ የነበረው የምታገኘው ገንዘብ ነበር።
አደፍርስ፣ እንዴት መጣክ? ማለቴ መቼ ተፈተነው?
ጥያቄው ነው መቅደም ያለበት ሰላምታው ነው።
የእውነት በጣም ደስ ብሎኛል። በጣም ነበር የናፈከን። ያላንተ ህይወት በጣም ነበር የከበደን።
አውቃለሁ። ልጆቼ ያለኔ ህይወት ምን ያህል እንደሚከብዳቸው ስለገባኝ ነው በህይወቴ ተወራርጄ ከስራ ያመለጥኩት።
ምን? እንዴ ምንድን ነው የምታወራው?
አረጋጊው፣ ተረጋጊ። ልጄ የኔን ከስር ማምለጥ ማወቅ የለባትም። እዛ መግቢያው ጋር ያለ ግሮሰሪ እጠብቅሻለሁ። ሰበብ ፈልገሽ ውጪ። ተገናኝተን ማውራት አለብን።
እሺ፣ ጄሪ ስራ ገቢ ስለሆነች ሸኝቻት እመጣለሁ።
መልካም።
ቆይ ቢኒ፣ በዚህ በጠዋት ምን ሆናል? ፊትህም ልክ አይደለም። ከቅድም ጀምሮ ምንም አላወራኝም እኮ። የተፈጠረ ችግር አለ? እያለቀስክ እኮ ነው። አቦ ተው ቢኒ፣ በእናትህ ታውቃለህ፣ እኔ ሰው ማረጋጋት ምናምን አልችልበትም፣ አይሆንልኝም። ምንድን ነው የተፈጠረ ነገር ካለ ንገረኝ።
እቺ ቀን እናቴን ያጣሁበት ቀን ነው እና ከፋኝ።
ቢኒ ደግሞ ተረጋጋ፣ እሷም ትረፍበት።
ልክ ነህ። ስማ፣ ዛሬ ከዚህ ሰዓት ጀምሮ መጠጣት እፈልጋለሁ።
ስራውስ? ታውቃለህ፣ ድጋሚ ከአባትህ ጋር መጣላት የለባችሁ።
ችግር የለውም፣ እሱን አታስብ።
በዛሬ ቀን በፍጹም ሊጣላኝ አይችልም። በፍጹም። ባይሆን አሁን ወዴት መሄድ እንዳለብን ንገረኝና እንደው
እኔ ከስር ያመለጥኩት የሚያጓጓ ህይወት ስላለኝ አይደለም፣ ቃል ስላለብኝ እንጂ። የእናትሽ ያደራ ቃል። ያን በቀል ለመፈጸም ደግሞ አሁን አንቺ ብስለትም ሆነ አቅሙም አለሽ።
ያለበትን ቦታ አወቀው እንዴ? ደርሰህበታል?
ጸዲ፣ ስሜታዊ አትሁኚ። ተዘጋጅተሽ ብቻ ጠብቂ። በማንኛውም ሰዓት ሊሆን ይችላል ደውሎ የሚሰማሽ። ከዛ በፊት ግን አዲስ በያዝኩት ስልክ እናወራለን።
አደፍርስ ጄሪ።
ጄሪ እንደማጠላኝ አውቃለሁ። ልትኮራብኝም ግን አትችልም። ሁሉንም ነገር ጊዜው ሲደርስ ታየዋለች። እስከዛው ግን በዛው ልቧ ትጽና።
ግን እኮ አንተ ያን ያህል ጨካኝ ሰው አይደለም። ከልጅ አልፎ ማንም ሰው ያንተን እውነት ቢረዳ ከጎን ነበር የሚቆመው። ለፍትህ ስትል አይደል እንዴ ታሰርከው? ደግሞ አንተ ባትኖር ኖሮ እኔም ማንነቴን አላውቅም ነበር። በግፍ ያጣኋትን ፍትህ የተነፈገችውን የእናቴን ነፍስ ዋጋ ማስከፈል አልችልም ነበር።
ምስጋናው እንኳን ይቆየኝ። ያን ሀሳብሽን አሳክቼ አንቺም ሆንሽ የእናትሽ አጽም ሲያርፍ ነው። አሁንም ያንኑ ስራ ነው የምትሰሩት።
እንኳን ደህና መጣችሁ። ቤታችን ተመቻችሁ?
እዚህ ቤት እኮ እንክብካቤያችሁ ቀን ቀን የመላክ ነው አይደል?
ለዚህ ቤት አዲስ ናችሁ ማለት ነው። ማታ መታችሁ ሞክሩ።
አረ እንመጣለን፣ እንደ ጉድ እንሞክረዋለን። ምንም እንዳታስቢ። ሰማ አይደለ? ሞክሩት እየተባለ ነው።
ባለጌ ነገር፣ እንደዛ ማለት አይደለም።
የሚያባልግ ተገኝቶ ታዲያ እንዴት ይታለፋል? ያው የስምንተኛው ሺህ ትውልዶች አይደለን?
እነሱ ዘጠነኛው ሆኖ ነው የተዘጋው ወይንስ ሰባተኛው ነው?
እያናገረች እኮ ነው። የሆነ ነገር በላት።
ግማሽ black አይበቃል?
አረ ይበቃል። በዚህ በጠራራ ፀሐይ፣ በዛ ላይ አንቺ ምላስም አለ።
ግማሽ black አምጪ።
ግማሽ። እሺ፣ አሁን ይመጣላችኋል። ተጫወት።
እየመጣች ጠይቅ።
11 ዓመቴ ነበረ። የነበርኩት የእናቴ ቤተሰቦች ጋር ነው። በህይወቴ ስለተፈጠረው ነገር ምንም ነገር አላውቅም፣ ግን እናቴን በሞት እንዳጣኋትኝ አውቃለሁ። ከዛ በኋላ እናትም አባትም ሁሉ ዓለም የነበሩት የእናቴ ቤተሰቦች ነበሩ። ስለ እናቴ ካነሳው ሁሉም ያለቅሳሉ። አባትሽ በድንገት ወደ ቤታችን መጣ። ሁሉም ደስተኛ አልነበሩም። እሱ ግን ምንም አልመሰለውም። የመጣው እኔን ለማየት ነበረ። አየኝ። ታዲያ ስለ እናቴ ሲያወሩ ሰማኋቸው። ጉዳዩ አልገባኝም፣ ግን ስለ እናቴ ነበረ። ከዛ ከስራቸው እንድርቅ ተደረግኩኝ። አየሽ፣ እናቴ መሞቷን ውስጥ ያመነ የዛኔ ነበረ። ግን የማላውቀው ጥያቄ ውስጥ የተፈጠረ እና ሲወጣ ጠብቄ ተከተልኩትኝ። ስለ እናቴ ንገረኝ አልኩት። ምን እንዳለኝ ታውቂያለሽ? የእናትሽን ገዳይ መበቀል ትፈልጊያለሽ አለኝ። ስከተለው በቀል ምን ማለት እንደሆነ አላውቅም ነበረ። ግን ስለ እናቴ ምንም ነገር ማድረግ እንደምችል ውስጥ ያመነ የዛኔ ነበር።
ጋሼ ስልኮት አስፈላጊ ከሆነ።
አሎ፣ እኔም
ምንድን ነው? እንዴት አድርጌ ልንገርሽ? ጆሮሽ አይሰራም እንዴ? እኔ ካልገባ እሱ ሊገባ እንዴት ይችላል? እና ይህን ቀን እንደማንገባ አታውቂም? እኔ ባለቤቴን ልጄን እናት ያጣሁበት እሱም ወላጅ እናቱን ያጣበት ቀን ነው። ይሄን አታውቂም? ታውቂያለሽ ነው ወይስ እንደ ታፔላ ይሄንን ቀን ጽፈን ግድግዳ ላይ መለጠፍ አለብን? ይቅርታ፣ እንዴት ልታውቂ ትችያለሽ አንቺ? ለማንኛውም ይኸውልሽ እኔም እሱም እንደማንገባ ለደንበኞቻችን ንገሪ። አዎ እሺ እሺ።
ጠሩኝ እንዴ ጋሺ?
ሞት ጥራሽ እንዳልል ጸጸቱ ለእኔ ነው የሚተርፈው። ደግሞ ይኸውልሽ ልጄ ሰክሮ ሊመጣ ስለሚችል የሽሮ ፍትፍት ፍሪጅ ውስጥ አድርጊለት። የሚሰባበር ዕቃ ካለሽ እሱ አዘገጃጅ። ከጠየቀሽ እኔን የለም።
አያስቡ ጋሺ፣ ከአሁኑ ሁሉንም ማስተካከያለሁ።
ግንባርም የሆነ ነገርም አለው። እምለፈልፈው የምዘባርቀው እኔ፣ ትኩረት የምታደርገው አንተ ላይ። መቼም ታውቃለህ፣ ቆንጆ ነኝ፣ መልካም ሰው ነኝ አይደለም። የሆነ ቦታማ ትተዋወቃላችሁ።
እንዴ ምንድን ነው የምንለፈልፈው? ብሬ በቃ አርፈህ ጠጣ በእናትህ። እንዴ ምንድን ነው? እንደውም ተነስ፣ ቤት እንቀይር።
ኧረ እባክህ ተነስ። ቤት ትቀይራለህ? የሙከራ ስርጭታችንን ትተንማ ከዚህ ንቅንቅ አንላትም። እሺ መጣሁ ሸንቼ ቤት እንቀይር። አልፋታትም ዛሬ።
በሴት ልጅ መታየት ልምዶ አለ?
ወንድ እኮ ነኝ።
እሱማ ልክ ነህ። ሁሉም እንደዛ ማለት ይችላል። የሚያረጋግጡት ግን ጥቂቶች ናቸው።
ማለት?
ምን ነው ፈራህ መሰለኝ።
ለምደው ፈራሽ?
ብሎ ብሎ ሽንት ያላልቅ አላለም። ለካ ለዚህ ነው። ለነገሩ አሪፍ።
ምንድን ነው የምታወራው? እራሷ ያጨቀየውን table ልታጸዳ መጣች። በቃ።
አይደል? ደግሞ የሆነች ደስ የምትል ነገር ነች። ያርግልህ አባቴ፣ አንተ ብዙ ለፋ ሰው። ምንድን ነው?
ከመስሪያ ቤት ነው። ዛሬ ስራ አንገባም አይደል? ሪፖርት ነው የተላከልኝ። በቃ አርፈህ ጠጣ በቃ።
ሪፖርት።
እባክሽ እየለባበስኩ ነው። እኔ የምልሽ አየሩ እንዴት ነው? እነ በርገር እነ ፒዛ ገባ ገባ ብለዋል?
ኦና ነው። VIP ግን ተይዞ አልቋል።
ዋናው እሱ ነው እባክሽ። በይ እንደመጣሁኝ አስማት የማሳርፍበትን ለይተሽ አስቀምጪልኝ።
እሺ፣ እኔ ግን የሆነ ሰው አይቻለሁ። ማየት ነዋ ማየት ብቻ። ልብን በርግደው የሚገቡ ውብ አይኖች አሉት። በቃ ቶሎ ነይ።
ጋሺ እዚህ ቁጭ ብለው እኮ በርበሩን እያዩ መሸ። እባክዎ በእኔ ይሁኑበት፣ ገብተው አረፍ ይበሉ። ምግብም ደርሷል፣ ቀመስ ያርጉበት።
ኧረ እባክሽ ተይኝ እንዴ! እንዴት አድርጌ ነው የምበላው? ልጄ ምን ሆነ እያልኩ ሆዴ እየተረበሸ አይደል?
እሱማ ልክ ኖት።
እዛ ሲጋቱ የዋለውን መጥቶ እዚህ ቢዘረግፈው የበሉት አይደለም ያሰቡት ይረብሻል።
ምንድን ነው የምትይው?
ይቅር በሉኝ ጋሼ።
በይ በይ በይ፣ አሁን ሂጂና ይልቅ ከራትሽ ይልቅ ውሃ ሙቂልኝ። ትንሽ ከመጠን ከወሰደኝ በሱ ሞክረዋለሁ። እንደው ሲፈርድብኝ ካልሆነ በስተቀር ምን ኃጢአት ሰርቼ ነው ይሄ ሁሉ ቁጣ? ለነገሩ አንተ ካመጣ ምን አደርጋለሁ እችለዋለሁ እንጂ። አያደፍርስ አያደፍርስ፣ እንደው የፈለገ ምሕረት ቢወርድ አንተን ፈጣሪ አይምርህም። እግዚአብሔር የስራን ይስጥህ።
አሁን ትክክለኛው ሰዓት ላይ ነን አቶ ክብሩ። ዛሬ ምኞቴ እንዳሰከረኝ ነው። ባለፈው አልተሳካልኝም። እመነኝ፣ በአሁኑ ግን ይሳካልኛል።
አንቺ ቆይ ምን ሆነሽ ነው ቅድም?
ምንም አልሆንኩም። የሆነ አሪፍ ልጅ አይቼ ነበር፣ ግን አሁን ወጣ።
ለማንኛውም ራይዱን ትወጣለች፣ ጠብቃት በይው። ገንዘብ እያለ እያለቃቀሰ ነው። ዛሬ ከባድ መላ ካልሰራን ጉዳችን ነው።
ተይ እባክሽ፣ ሲያየኝ ይረሳዋል። ይልቁኑ ልብሴን ለብሼ ልውጣ። መጣ።
ያውቀዋል። ደጅ አያድርም፣ አድሮም አያውቅም። ምናልባት መጥቶ አንኳኩቶ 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 አልሰማ ስትይው ተመልሶ ሄዶ ይሆናል።
ኧረ በፍጹም ጋሺ፣ እኔ የጌታን መምጫም እንደዚህ ጠብቄው አላውቅም። ያው አይኔም አልተከደነ፣ እርሶ እንዳዩኝ ነኝ።
ነገር መኳኳይማ ትችይበታለሽ።
ኋላ አይኔም በምን ልኳለው? ዋጋውን እያዩት።
እንዲህ ነችና አንቺ ሴትዮ ያምሻል እንዴ?
ኋላስ ነገሩን እርሶ አይደል እንዲያመጡት?
እኔ ስለ ልጄ መምጣትና መቅረት አስባለሁ። አንቺ ስለ ጉሊሳም ትተዛዘቢያለሽ። ደክሞሻል አንቺ ልጅ። ግቢ በቃ ይኸውልሽ፣ እንቅልፍ ደግሞ ካረቄ ይበልጣል ሲያሰክር። ስለዚህ ግቢና ተኝ። ግቢ እኮ ነው የምልሽ። እንዴት አለችው እንደቀቀብኝ ደግሞ እናንተ ጌታን መምጫ እንደሱም አልጠበቅኩም። ከግንድ ያጣብሽ።
ያላረጋገጥሽው የቀረሽ ወንድነት አለ?
በቃ በዚሁ ነው የምንለያየው።
ስልኬ አለሽ፣ ደውለሽ ልታገኚ ትችያለሽ።
እንደማትደውልልኝ ያረጋገጥክልኝ ነው።
ደባሪ ሌሊት ነው ያሳለፍሽው። ራሴን ከማንም በላይ አውቀዋለሁ። ሌላ ሴት ብትሆን ቁርስ እንኳን አብራኝ መሆን አትፈልግም። አንቺ ደግሞ ደግሜ ላግኝ እያልሽኝ ነው።
አዎ ከበድ ያለ ሰው ይመቸኛል። በእንደዚህ አይነት መንገድ ባላቀ ደስ ይለኝ ነበር፣ ግን ደግሞ ደግሜ ባገኘህ በጣም ደስ ይለኛል።
ቢኒያም እባላለሁ።
እየርስ ጄሪ ብለህ ልጠራኝ ትችላለህ። እህቴ እንደዛ እያለች ነው የምጠራኝ።
ጄሪ፣ መደዋወል እንችላለን። ተገናኝተን ሻይ ቡና ማለት እንችላለን።
እንዳያያዝህ በደንብ አድርገህ ካጀነጀንከኝ።
እስቲ እንሞክራለን።
ሰላም ነው?
አጅሬ እንዴት ነው?
እንዴት እዚህ ድረስ መጣ? ወይኔን ቤት አታስጠራኝም ነበር?
ኧረ ይሄ ልጅ እንዴት ነው ነገሩ? እባክህ የቤት አላደረም። ሌላ ጊዜ ባያድር እንኳን ደውሎልኝ ነበር የሚያድረው። አሁን ግን ምንም ዝም ብሎ ነው ያደረው። ምናልባት እዚህ አንተ ጋር ካለ ብዬ ነው የመጣሁት።
ኧረ እኔ ጋር አልመጣም። ማታ አብረን ነበርን። በጊዜ መግባት አለብን ምናምን አለ። ወዲያው እኔን ራሱ በራይድ ነው የሸኘኝ።
ስለዚህ አንተ ጋር አልመጣም ማለት ነው?
እቤት አልገባም ማለት ነው?
ምን አይነት ድንጋይ ነው? ቢመጣ ኖሮ እዚህ አንተ ጋር ምን ላደርግ እመጣለሁ? ጥርሴ ይርገፍ።
አይደለም።
ምንድን ነው ዛሬ ሁላችሁም ሰክራችኋል እንዴ?
አይደለም ጋሽ ክብርሽ፣ ማታ አብረን ነበር።
እሺ።
የሆነች ልጅ አይተው ሙጥኝ ብላበት አልፋታም ስትለው ነበር። እኔን ራሱ በቃ በጊዜ መሄድ አለብን ምናምን እያለ ለካ ሊያስከረትሰን ነው። እኔ እንደዚህ መሆኑ መሽከበኝ ራሱ ነው።
አንሳው አንሳው፣ እኔ የለውም።
ወይዬ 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 ወንድሜ ነቃህ? ኧረ እኔ ራሱ የሌለ እርቦኛል። መጣሁ በቃ 10 15 ደቂቃ። እሺ።
ስለዚህ እዛው ልጅቷ ጋር ነው ያደረው ማለት ነው። ምን ታጣራለህ? ታረጋግጣለህ።
ደህና አደርሽ? አዳር አሪፍ አልነበረም? ምነው በጊዜ መጣሽ?
ለእኔ አሪፍ ነገር ያንቺ በሰላም መምጣት ነው። መተኛት አለብኝ።
እንግዲህ አሁን ከበላን ከጠጣን በኋላ ወደ ጨዋታ እንግባ። አዳር እንዴት ነበር?
በጣም አሪፍ ነበር። በጊዜ መግባት ጥቅሙን አየው። እንደዚህ ንቅት ብለህ ትውላለህ። ስማ፣ ዛሬ ወደ ድርጅት መሄድ አለብኝ። ገባ ብዬ እወጣለሁ። ደግሞ ፋብሪካ እሄዳለሁ ዛሬ። ትሄዳለህ አብረኝ? ምን አባ ከይሲ።
እሺ፣ ለማንኛውም ብቻዬን ቁርስ ያስበላች ማነች? እዚህ ቦታ ቁጭ ብላ የነበረች።
አንተ ድሮም አንተን ለመደበቅ መሞከር። አባዬ ነው አይደል ያስበላኝ?
እሱን ተው። እሺ፣ ግን የትናንትናዋ ልጅ ነች?
አዋ።
አንተ ከይሲ።
ትለያለህ፣ በቃ ትለያለህ። ፍጥነት ከየት ከመቼው
እኔ ደግሞ ቢፈለግ ቢፈለግ ከየት ይገኛል? በኋላ kitchen ውስጥ የሆነ ኳሽ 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 የሚል ነገር ስሰማ ጊዜ አይጥዬም እዚህ ያለች አልኩና ለእናትየው ሪፖርት ለማድረግ ካሜራዬን ሁሉ ይዤ ያችን kitchen ከፈት አደርግልሃለሁ። እዛ ውስጥ ቁጭ ብሎ ያንን ስኳር ይበላል አይደለም የሚባለው፣ በቃ ለብሶታል እንዳለ። ልጅ እያለ ስኳር ነብሶ።
ያን በልጅነቱ ለምዶና ታዲያ አሁን ራሱ እኮ አይደለም ቡና ላይ ማር ላይ ራሱ ስኳር ካላደረግኩኝ የሚል ልጅ ሆኗል። ይኸውልህ እኔ ግን ዝም ብዬ ሳስበው ይሄ የኔ ስኳር የኔ ማር ምናምን የሚባሉ ዘፈኖች አሉ አይደለ? በቃ የሆነ በዚህ መልኩ ላደጉ ልጆች የተዘፈነ ነው የሚመስለኝ።
እናቱ ራሷ ለአስቤዛና ለእሱ ለብቻ ለያይታ ነበር የምትገዛው። ኧረ ተይ ስኳር ጥሩ አይደለም፣ ኧረ ተይ ተይ። በስንት ዝጎታ በስንት ልመና ነው የተወችው። ቆይ እንጂ ልትሄድ ነው ገና እኮ ቡና አልደረሰም።
ላይ ነኝ ክፍሌ ታምጣልኝ።
እንደው ምን ይሻለኛል እባካችሁ፣ እንደው ምን ይሻለኛል? እስከ መቼ እሷን ሳናነሳ መዋል እንዳለብን አናውቅም። ለእኔም እኮ ሚስቴ የህይወቴ አጋር ነበረች። ለእሱ ብቻ አልነበረችም እናትነቱ። የእሷ ስም ከተነሳ በቃ እንደዚህ ነው።
ተረጋጋ ክብርሽ። ትንሽ ጊዜ እስኪ ለምደው እኮ ነው እንደዚህ የሚሆነው።
እስከ መቼ ልረጋጋ? እስከ መቼ? እኔ እኮ እንደ አባት እንዳልቆጣው አስም ላይ ነው እኮ ያረፈችው። የእሷ ስም ሲነሳ በቃ እንደዚህ ነው። እኔ እኮ የሚጠጣበትን ገንዘብ እኮ ስሰጥ እንደሚሞት እያወቅኩ ነው የምሰጠው፣ ላለመቆጣት የእሷን ቃል ለማክበር ብዬ ነው። እንዴት ሰው ይሄን አይረዳም? የእሷ ስም ከተነሳ በቃ አጥፍቶ ጠፊ መሆን ነው የሚያምረው።
አሁን አንድ ቆንጆ እየመጣ አፍፍ እስክታደርገው ነው። ከዛ በኋላ ሁሉም ነገሮች ይስተካከላሉ፣ ራሳቸው መስመራቸውን ይይዛሉ።
ልክ ነው፣ እውነት ብለሃል። ቆይ ትላንትና ምሽት እንዴት ነበር? እሷ ጋር ነበረው?
እህቴ ቀኑ ሙሉ ዘጋሽኝ እኮ። አሁን ደግሞ ልትወጪ ነው። ይቅርታ አልኩሽ አይደል እንዴ? በእናትሽ አዋሪኝ።
ደግሞ አፍሽን ሞልተሽ ታወሪያለሽ። ምን ሆና ነው ብዬ ምን ያህል ስጨነቅ እንደነበር ታውቂያለሽ? ቆይ በዛ ወጥተሽ ቀርተሽ ቢሆን ኖሮ የአባትሽን አደራ።
የአባትሽ አደራ አትበይኝ። እኔ አባቴ አደራ አይደለሁም። እኔ የአንቺ እህት ነኝ። ሁሉ ነገሬን ከአባቴ ጋር ታገናኝብኝ። ስላስጨነቅኩሽም ይቅርታ።
ከአንቺም ብሶ ትመናቀሪያለሽ እንዴ? አያገባኝም። ገደል ግቢ እሺ። መንቃራ።
አመረርሽ አትለኝም አይደል? በጣም
እንደውም ጥሩ ሰዓት ደወልሽ። ውጪ ነሽ እንዴ ወይስ ስራ ቦታ?
አዎ፣ ደባሪ mood ላይ ነኝ። Walk እያደረግኩ ነው።
መመሳሰል አበዛሽ እና cheers እንበል።
ትችላለህ። አየሩን share እናድርገው። ደስ የሚል ንፋስ አለ።
እዚህ ምንድን ነው የምትሰራው? ይሄ እኮ ስራ ቦታዬ ነው። በዚህ ሰዓት እዚህ መገኘት የለብም። ቆይ ደግሞ እንዴት ነው ያወቅከው?
አታስቢ፣ የምረግጠውን መሬት አውቃለሁ። በዛውም ደግሞ ደህንነትሽን ማረጋገጥ ስለፈለግኩ ነው። እግረ መንገዴን ልጄንም ላያት።
እሷ የዳሪ ስራ አትሰራም። አታስብ፣ በዚህ ልክ ላደጋ አጋልጬ አልሰጣትም። ደግሞ አንተም ተጠንቀቅ፣ ራስህንም ጠብቅ።
አንቺም እኮ እንደ ልጄ ነሽ። እናትሽ ደግሞ ለእኔ ሁለ ነገሬ ነበረች።
ምንድን ነው?
ገንዘብ ነው። ከዚህ በኋላ መዘጋጀት ያለብሽ ለዚያ የተረገመ ሰውዬ ነው። ከነገ ጀምሮ ስራ ማቆም አለብሽ። ብዙም ባትታይ ደግሞ ደስ ይለኛል። ሌላውን ሌላ ቀን እናወራለን።
ተብሎ አራዳ እንደው ምንም የምታርፈው ነገር የለም። እኔስ እሺ እርጅና ነው ይባላል። ያንተ አሁን ምንድን ነው እንደዚህ?
ምን ላድርግ፣ በሜዳው ነውብኝ እኮ። እዚች ጫፍ document አቀብዬ ልምጣ ብሎኝ እኮ ነው የወጣው።
ኧረ የቤት ቤት እዚች ጫፍ አለ። በል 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 እናቴ፣ አንተ ተጎልተህ ጠብቀው። እኔ ደክሞኛል፣ ገብቼ አልተኛበትም። ደግሞ ይኸውልህ ላሰለፍ ንገራት፣ የሚሰባበሩ እቃዎችሽን አንሺ ሰብስቢ በላት። ማታ ሰክሮ መጥቶ ማላዘኑ አይቀርም። ቻለው።
በቃ በገዛ እጅ ተጎለትኩኝ እኮ። እንዲህም ብሎ አሰለፍ።
ታውቃለህ፣ ሳይ ግን ያን ያህል እብድ አትመስልም ነበር።
እና እብድ ነህ እያልሽ ነው?
ሊያውም የለየለት ነው።
ሁሉም እብድ የራሱ የሆነ የእብደቱ ምክንያት አለ። ዞሮ ዞሮ ግን የሚያሳብደውም የሚያተርፈውም ሰው ነው። አንቺ የትኛውን መሆን ነው የምትፈልጊው?
እኔ ሴጣንን በአባቴ ነው የምመስለው፣ መልአክን ደግሞ በእህቴ። የእህቴ አይኖችን ሳይ መልአክን ያየሁ ነው ይመስለኝ። ታውቃለህ፣ ጸዲ ለእኔ እህቴ ብቻ አይደለች። ጸዲ ለእኔ ብዙ ነገሬ ናት።
እንዴት ምንም ሳይቀምስ የማይመጣ ልጅ ትናንትና እንዴት ባዶውን ተመለሰ? የሆነ የተፈጠረ ነገርም አለ።
ለእኔ እኮ አየር ወስጄ ገባሁ ነው ያለኝ። ይኸውልህ ዛሬ ሊያመልጠኝ ይችላል። አነፍንፌ እደርስበታለሁ። አንተ ምንም እንዳታስብ።
ገገማ ደግሞ አንተና ነፍነፋ የምታገኘው። እኔ እኮ ሲሆን ሲሆን ልጄን ብሬ ነው ያበላሸው እላለሁ ብዬ ነበር። እሱ ግን ጭራሽ አንተን በግ አድርጓል። እንዲህ በርድና እንደዚህ ባዶ አድርጓል። ለካ ገልብጦሻል በእውነት። ቆይ ግን እሷ ጋር ሄደ ይመስላል።
እዛ ቤት ደግሞ ሳይጠጣ አይመጣም ነበር። ማንቼ እንዴ ማንቼ እንደ በፊቱ አይደለም። ማንቼ የሌለ በቃ ውርድ ብሏል።
ምን ነክቶት ነው? የሆነ መተት ምናምን አድርገውበት ይሆናል አይደል? እኔ እንደዛ ነው ይመስለኝ። ያን የመሰለ ልጅ።
እሺ እንዴት ናችሁ? በአንተ ቤት ኳስ በመሬት ማድረግ ነው እ? አባዬ እንኳን የቡድን ስም ጠርተለት አንድ ኳስ ተጫዋች ስም አይጠራልም። አባዬ ኳስ በጣም ነው የሚጠላው። ልክ አይደለም አባ?
እንዴ የኳስ ተጫዋች ስም ነው እንዴ ጠራልኝ?
አባዬ ታዲያ እኔ ምን አባት ያውቃለሁ? በእኔ ቤት እኮ ማስቀየስ ነው።
ምን አይነት ገንገበት ነህ አንተ? ምን አለ በሚገባኝ ቋንቋ ብትነግረኝ።
እሺ አሁን እሱን ተውት። ጉዳዩ እኔ እንደሆነ አውቄያለሁ። ምንድን ነው?
አይ በቃ ምንም የተለየ ነገር አለም። ትላንትና ከማን ጋር ነው አየር የወሰደው? ከማን ጋር ካረገ በቃ።
ያው እኔ ልጅ ሰው ስላልፈለገ ነው እንጂ ሰው ቢፈልግ ኖሮ አንተን ይዞ ይሄድ ነበረ አልኩት አይደል? ግን አይ እሱ ሌላ ቦታ ነው የሄደው። እሱ ደግሞ አንድ የሚጠረጥራት ሴት አለች መሰለኝ። ማን ነበር ያልከኝ ስሟ? እኔ ነኝ እንዴ ታዲያ?
እሺ ይሄን ሁሉ መረጃ ከሰጠው ስሟ እንዴት አልነገርከውም? ንገረው። ለማንኛውም አባዬ እሱን ተውትና እኔም ስራ ቦታ ገብቼ ልውጣ። አንተም ስብሰባ አለ ታውቃለህ።
ግን ሳትነግሩ ልትሄዱ ነው ማለት ነው? አዎ። እና በይደር ይቆይ ነው ነገሩ። ልክ ነህ። ስብሰባ አለብኝ እዛ ላይ እንዳልዘባረቅ በይደር ይቆየን። እናንተ ቤት በቃ።
ትሄዳለህ? ሰላም አባዬ።
ቻው። ምድረ ፋራ። አቤት አቤት! በእናንተ ቤት አሁን በቃ እኔ ለመጫወቱ ነበር። አራዳ ድሮ ቀረ እናቴ።
ምን ሆነሻል እህቴ?
ከዚህ በኋላ ስራ ትተናል እና የምትፈልጊው ነገር ካለ ወይም ጉዳይ ካለሽ ገንዘብ ስላለን ትችያለሽ።
ምን ተፈጠረ እህቴ? ምን ሆነሻል? ኩርፊያውን ተይና ለምን አትነግሪኝም?
Normal ነው። እንደተለመደው አንድ አሳፈፍ አድርጌ ነው። እና ደግሞ ቤት መቀመጥ ከሚደብርሽ የሆነ ነገር ለመማር ሞክሪ። ሜካፕ ወይ ልብስ ዲዛይን።
እውነትሽን ነው? ወይኔ ደስ ሲል። ግን ሁለታችንማ እህቴ።
አይ አሳው ጊዜ ይፈልጋል። ለዛም ነው ስራ የምናቆመው። ትንሽ መንከባከብ አለብኝ።
በቃ አልተጣጠም።
እሺ ሰውዬው፣ እና እንዴት ነው መደባበቁ ያዋጣናል ነው የምትለኝ?
ከአንተ ደግሞ ምን እደብቃለሁ?
እሺ ጀምራ። እንደዛ ከሆነ ማናት? ምን ደረሰ?
በቃ የዛን ቀን አብረን አደር።
አልሰከርክም ነበር?
ኧረ በጣም ሰክሬ ነበር። ከእሱ አልፎ የሆቴሉን ሰዎች ስበጠብጣቸው ነው ያደርኩት። ግን ታውቃለህ፣ የራስ ጉዳይ ሳትል እስከ መጨረሻው ሰዓት አብራኝ ነበረች። አማራጭ አታ ነው ብንል እንኳን እነዛው አይኖቿ ጠዋት ላይም በፍቅር እያዩኝ ነበር። ከዛም አልፎ ይኸው ልታገኘኝ ትፈልጋለች።
ምን አይነት ሴት ነች ግን አንተ? ማለት እኔ ዝም ብዬ ሳያት የሆነ አባራሪ ነገር ነበር የመሰለች።
ልጅ ነገር ነች ብሬ፣ አይኖቿ አይዋሹ። የሆነ ነገር አይቼባታለሁ።
ግን ወዳህ ይመስላል።
እስቲ እናያለን እንግዲህ ብዙ ጊዜ አለ።
ብቻ ግን ይኸውልህ ጠንቀቅ እያልክ፣ የዘንድሮ ሴቶች በጠቅላላ ከሲአይኤን የፈጠነ አይን ያላቸው። ራስን ጠብቅ። እናያለን።
ምንድነው ደግሞ ባዶ ቤት የጠራኝ?
ማውራት ስላለብን ነው። ጠጪዋ።
አሸብር፣ ቆይ መቼ ነው የሚሆነው? ጊዜው በሄደ ቁጥር በጣም እየጓጓሁ ነው ያለሁት።
ጸዲ፣ ጊዜ የሚሰጠን እድል በጣም አስፈላጊ ነው። አየሽ፣ እኛ ጋር እውነት ስላለ ጊዜ ሁለተኛ እድል ሰጥቶናል።
እኮ እናድርገዋ። የእናቴ ገዳይ በህይወት ቆሞ እየሄደ እኔ መኖር አቅም የለኝም።
እናትሽ በደረሰባት በደል ታማና ተሰቃይታ ነው ራሷን ያጠፋችው። ይህን ሰውዬ መግደል የእናትሽን በደል የሚክስ ቢሆን ኖሮ አንቺ እስክታድጊ አልጠብቅም ነበር።
አልገባኝም። ታዲያሽ ኮኮ ብዬ ይዤው እንድዞር ነው የፈለግከው ነው ወይስ ይቅር ብዬ ያለው ምናምን ብዬ ጸጸት እንዲሰማው እንዳደርግ ነው የፈለግከው? ምንድነው የምታወራው?
እናትሽ በነፍስ እያለች በጣም ተበድላና ተሰቃይታለች። ይህን ሰውዬ ይህንን እንዲያይ እፈልጋለሁ። የዛኔ እናትሽ ነፍስ ባለበት ፈገግ ሲል ታየዋለሽ። አይናችን እያየም ራሱን ያጠፋል።
እሺ፣ ማድረግ ያለብኝን ንገረኝ።
Hello፣ ይኸው መዞሪያው ላይ ደርሻለሁ። ውጪ። አዎ ደርሻለሁ።
Surprise መሆኑ ነው። ይኸውልህ እኔ ገና እዚህ ቦታ ሳታመጣኝ ነው እሺ ያወቅኩት።
ጓደኛዬ እኮ ነህ፣ ልታውቃት ይገባል።
ያርግልህ አባቴ፣ አንተ ብዙ የለፋ ሰው ነው።
አዎ መጣች፣ ይዣት ልምጣ።
እና እንዴት ነሽ?
ደግሞ ከሰው ጋር ነኝ አይባልም እንዴ? ነው እንዳልቆጣሽ ሸምጋይ ማምጣቴ ነው።
ጭራሽ ተረስቻለሁ። የሙከራ ፕሮግራማችሁን promote አድርጌ ለዚህ ባበቋችሁ እኔን ለሽምግልና
በጌታ አላየሁም፣ ይቅርታ።
ከራስ ድንገት ከጉዳያችን ስንመለስ ነው የደወልሽው። ለዛ ነው እሱም አያውቅም ነበር።
ይኸውልሽ ለማንኛውም ለስንቱ ያዙ ልቀቁኝ ሲል የነበረ ጓደኛዬን እንዴት አድርገሽ በአጭር ጊዜ ውስጥ ጠብ እንዳደረግሽው ዝርዝር መረጃዋን ቁጭ ብለን እናወራታለን። ሹፌር በል።
ጭራሽ ሹፌር ሆንኩ ዛሬ ደግሞ።
ቆይ ምን እያልከኝ ነው ያለው? ያንን ሁሉ ነገር ካረገኝ ሰው ጋር ሊያውም አባቴ ከሆነ ሰው ጋር ነው ተኝ የምትለኝ?
አባትሽ አይደለም፣ መቼም ሊሆን አይችልም። ሁለተኛ ይህንን ቃል እንዳትጠቀሚ ጸዲ። እኔ ከእሱ ጋር ተኛ አላልኩሽ፣ ድራማ ስሪ ነው ያልኩሽ። ሰውየው ከሴት ልጅ ጋር በቀላሉ ወዳጅ አይሆንም። ይህንን ጉዳይ ደግሞ በትዕግስት ከአንቺ በላይ ማንም ኃላፊነቱን ወስዶ ሊሰራ የሚችል ሰው አይገኝም። አንቺ አላደርገውም ካልሽ ግን ጄሪ ታደርገዋለች።
በጭራሽ እሷን እዚህ ጣጣ ውስጥ እንዳከታት አደርገዋለሁኝ፣ ግን በቶሎ መሆን አለበት። ገባ?
ይህ ስለ ሰውየው ማንነት የትና መቼ እንደምታገኙ ይነግርሻል። ሰውየውን ለመከታተል ስራ መጀመር ትችላለሽ። ነገርኩሽ፣ የሞኝ ስራ እንዳትሰሪ። ሁላችንም ተያይዘን ገደል ነው የምንገባው። የእናትሽን ልፋት ዜሮ ነው የሚያደርገው። ሁላችንም ተያይዘን ገደል ነው የምንገባው።
አታስብ።
እናትሽ ሁሉን ነገር አበላሽታብኛለች። አንቺ ግን በትክክል ትጨርሸዋለሽ።
የዛሬው ደግሞ ጫን ያለ ነው።
አስፈላጊ ቀጠሮ አለኝ እህቴ። እመኚ፣ ይሄ ቀጠሮ ማለት ከባዱን ጊዜ የምናልፍበት ውድ ቀጠሮ ነው። ቢበዛ ትንሽ ጊዜ ቢወስድ ነው። ሁሉም ነገር ይስተካከላል።
በምክንያት እንዲህ ያለ ነገር ነግረሽኝ አታውቂም እኮ። ምን ተፈጠረ?
ምንም፣ ዝም ብሎ ነገር ነው ማለት አጋጣሚ ነው።
እኮ ምንድን ነው? ለእኔ ብለሽ ምንም አይነት ነገር ውስጥ እንድትገቢ አልፈልግም።
ነገርኩሽ፣ ምንም አደጋ የሚባል ነገር የለም። እኔ የምልሽ ሰውዬሽን አስታውቂኝ እስክልሽ ነው የምጠብቀው? ታስታውቂኛለሽ።
ጠሪ አክባሪ ነው። ዛሬ አባቱ ቤት ወስዶ ሊያስታውቀኝ ነው። ባይሆን አንቺ ተዘጋጅበት።
ቻው።
በል በል ና እንሂድ፣ አብረን እንሂድ።
የት ነው የምንሄደው አባዬ? ዛሬ እኮ ቀጠሮ ከኔ ጋር ነው። ልጅቷ ልትተዋወቅ እየመጣች ነው።
እኮ ትምጣ ታዲያ ምን ችግር አለ? ያው ለአሰለፈች ነግሬያታለሁ ሁሉን ነገር እንደታሰራለህ።
እኮ እየሄድኩ እኮ ነው።
ያው ለአውሮፓ የሚኖር አንድ የቅርብ ወዳጅ ነበረ። እሱ የኔን በህይወት መኖር ለማረጋገጥ ይሁን ምን ይሁን አላውቅም፣ ልጁን ልኳታል ወደዚህ እና ልጁ ደውላልኝ ካላገኘሁ አለች። መልዕክትም ይዛልኝ መታ ሊሆን ይችላል። ስለዚህ አብረን እንሄድና እንመለሳለን።
ወዴት ነው የምሄደው አባዬ? ልጅቷ ልትተዋወቅ እየመጣች ነው። እንደውም ለምን ልጅቷን አታመጣትና እኛንም ትቀላቀላለች?
እንደውም ጥሩ መፍትሄ ይሄ ነው አዎ መጣሁ።
እኮ። አትቆያ።
አልቆይም፣ እመጣለሁ።
የእኔ ልጅ ምንም አይነት ፍርሃት እንዳይታይብሽ። የሰውየው ልጅ መሆንሽንና ሰውየው ደግሞ የእሱን ስም ጥሩ ወዳጅ ብሎ እንደሚገልጸው ከነገርሽው በቂ ነው። ዋናው ወደ ገደለው መግባት ነው። ምንም የማሰቢያ ጊዜ ልትሰጪው አይገባም። ተግባባን? ጎበዝ የኔ ጀግኒት። ድሮስ የእናትሽ ልጅ አይደለሽ? የእኔ ልጅማ መቼም አትሆኝም፣ ሆነሽም አታውቂም። አቶ ክብሩ game ኡን ጀምረነዋል። በአሁኑስ ታሸንፍ ይሆን?
ታዲያ ልክ እኮ ነኝ።
እንዴ አባዬ ለሆነ ጉዳይ ወጣ ብሎ ነው። እሺ፣ ግብዣው ላይ ግን ይገኛል። እስከዛ እንዳይደብርሽ።
ደግሞ ብሬም አለ።
እንዴ አለው የምን መደበር ነው። እስከዛ ለምን ቤቱ አዲስ ከሚሆንባት ዞር ዞር እያልክ ለምን ቤቱን አታሳያትም? በዛው ደግሞ ወደ መኝታ ቤት ገባ ብላችሁ አልጋውን check አድርጋችሁ እንዴት ነው ይቀየር አይቀየር በዚህ ጽና የሚለውን ነገር ብትወስናት አይሻልም?
Wow፣ ልክ በፎቶ እንዳየውክ ነክ አንተ ከሱ አላረጀህም። ጸደይ ይባላል። ጸደይ ቢልልኝ።
ምን ነው ምን ነው ምን ሆነሻል እንዴ? ይህም ማልቀስ ነው።
ሳይ ካንተን በአባቴ ውስጥ እንደምመለከት አስቤ ነበር። አባቴ በህይወት ቢኖር ኖሮ በዚህ ልክ ፊቴ ቆሞ ሳየው ምን እንደሚሰማኝ ማወቅ ፈልጌ ነው።
ቢልልኝ ሞተ እንዴ?
ተረጋጋ፣ እንደሚሰማ ካውቃለሁ። ና እንግባ።
እናንተ አባዬ እኮ የኔ ረስቶታል እኮ ልደውልለት።
ተው ፍቅር፣ በመጣበት ሰዓት አገኘዋለሁ። የት ሄዳለሁ? ከአንተ ጋር አይደለም?
ጄሪ ልክ ነች። ምናልባት የሆኑ ስራዎች busy አድርገውት ይሆናል እንጂ እሱን ታውቀዋለህ። አንድ ሁለት አይል ጨዋታ ያበዛ። አሁን ይመጣል። ትንሽ ብቻ ነው ታገስ አይደል?
እሺ።
አባቴ ይህን መጠጥ እንደምትጠጡት ነግሮኝ ነበር። ሩሜ ቀጠርኩክኝ ሰዎች እንዳንረብሽ ብዬ ነው። በዛ ላይ እንደ አባቴ ስላየሁክ ነው።
ጥሩ።
ስለ አባቴ አንዳንድ ትዝታዎች ትነግረኛለህ ብዬ አስባለሁ። ይኖሩካል አይደል?
ያለን እንጂ በጣም ከልጅነት እስከ እውቀት አብረን ያሳለፍነው እኮ ቢልልኝ ጨዋታ በመፍጠር ገጠመኞችን በመፍጠርም በጣም ከአካባቢያችን ለየት ያለ ሰው ነበረ። አባቶች ብዙ ጊዜ ያው ስንጫወት ምስልን ብዙ ጊዜ ሱሪው መነጽር ነበር። መነጽር ታውቂያለሽ? መነጽር ሱሪ አታውቂም? መነጽር ሱሪ ማለት ይኸውልሽ ስንሸራተት ሸርተቴ ስንጫወት ምናምን ሱሪያችን የሚያልቀው ከቂጣችን በኩል ነበር እና የአንቺ አባት እንደሱ አይነት ሱሪ በመታጠቅ አንደኛ ነው ከተማው ውስጥ።
መቼስ ፓንት አለ አይደለ?
ያያያ የምን ፓንት አመጣሽ? የት አባታችን እናመጣለን ፓንቱ? አንድ ጊዜ አንድ ነፍሱን ይማረው ጓደኛችን ነበር ገረመው የሚባለው እና ሁልጊዜ አንተ መነጽር ቂጥ፣ አንተ መነጽር ቂጥ ነው እያለ የሚጠራው። አንድ ጊዜ ታዲያ የአንቺ አባት የእሱ ሱሪ ተሰጥቶ ሲያገኝ ጊዜ ልክ በሱ አይነት ከኋላ ከርክሞልሽ የእሱ አይነት ተመሳሳይ አድርጎለት ቁጭ አለ። ያ ደግሞ አላወቀም፣ አንስቶ ለብሶ ሲወጣልሽ እሱ ቀድሞ ነግሮን ነበርና ዛሬ እናንተ አባብሉኝ እስከ ዛሬ እሱ ብሎኛል ብሎ እስከ ትምህርት ቤቱ ድረስ ገረመው መነጽር ቂጥ፣ ገረመው መነጽር ቂጥ ያልነው እስካሁን አስታውሰዋለሁ። በጣም ጎበዝ ነበር።
ጠጣ።
እሺ።
የተፈጠረ ነገር አለ?
ሰላም ሰላም ናችሁ? ሰላም አደራችሁ።
አባዬ ሰላም ነው? ምን ሆነሃል?
ሰላም ሰላም።
ማታ በጣም ጠብቅ፣ በጣም አስጠበቅከኝ። በጣም ልትተዋወቅ ጓጉታ ነው። በጣም ያሳፈርከኝ። ደግሞ እኮ ራስህ አይደል እንዴ ልተዋወቃት አምጣት ያልከኝ?
አዎ፣ ግን ይቅርታ አጥፍቻለሁ። ጥፋት እንደሰራው ገብቶኛል። ግን መመለስ የማልችልበት ሁኔታ ላይ ስለሆንኩ ነው። ለማንኛውም ልጅቷንም ታመጣትና ይቅርታ ጠይቃታለሁ። ምንም ችግር የለም።
አባዬ ምን ሆነሃል? ችግር አለ?
ሰላም ነው። ምንም የተፈጠረ ችግር የለም። አሁን ሰዓቱም ሄዷል። አንተም ሂድ።
ቆይ ምንድን ነው የተፈጠረው? የተፈጠረውን ነገር ልትነግሪኝ ትችያለሽ? ምንም ሊገባኝ አልቻለም። አሁን አሁንስ አባቴን እየመሰልሽ ነው። ምንድን ነው እየተፈጠረ ያለው ነገር?
ምንም አልሆንኩም። አሁን ላስረዳሽ አልችልም። ትንሽ ጊዜ ስጪኝ። ገና ሁሉንም ነገር መጀመሪ ነው። ሲያልቅ እነግርሻለሁ።
አውቃለሁ ለእኔ ብለሽ ብዙ ከባድ ጊዜያቶችን አሳልፈሻል። አሁን ግን አልፈቅድልሽም።
ትንሽ ጊዜ ስጭኝ አልኩሽ። ትንሽ ጊዜ።
ቢኒ ግን ለምንድን ነው የምትጨነቀው? ምን ሊሆን ይችላል? በቃ የሆነም ነገር ካለ ጠይቆ መረዳት ነው።
አባቴን አውቀዋለሁ ብሬ። የምሸሸውና አስቸጋሪ ሆኜ የምታየው ፈጣሪ ከእናቴ ጋር ያለኝን ቅርበት አይቶ የነጠቀኝ ስለሚመስለኝ ነው። አባቴን ከቀረብኩትም ማጣው ይመስለኛል። አባቴን በጣም ነው የምወደው፣ በጣም ነው የምወደው።
አቦ ቢኒ ደግሞ ተዋ፣ ችግር አለብህ አንተ ደግሞ። እንደውም በቃ ይኸውልህ ልንገርህ፣ ዛሬ በጊዜ ገብተህ ያለውን ነገር በጠቅላላ ከአባትህ ጋር ቁጭ ብለህ መነጋገር አለብህ። እኔም ፍቅራችሁን አልሻማባችሁ፣ ወደ ቤት ገባለሁ።
በፍጹም። እንደውም አንተ ባለህበት ነው ማውራት የምፈልገው። ልክ ነህ። በጊዜ እንግባና እናውራ።
ሄሎ።
አሁንም የማላውቀውን ስልክ አላነሳም አትልም አይደለም? ትሁት ሀብታ።
አደፍርስ፣ አሁንም ይህንን የተረገመ ሀሳብን አልተውክም?
እሳት ሆኖልሻል።
ቆይ የእኔ ሰላም ማጣት በአንተ ላይ የሚፈጥረው ደስታ ምን አይነት ነው?
ከእስር መፈታቴ እንዴት አላስገረመህም እባክህ?
ሰይጣን ብዙ ነገር ሊያደርግ እንደሚችል አውቃለሁ። ግን የፈለገውን ማድረግ ቢችል ንጹሐንን ግን ምንም ማድረግ አይችልም። ምክንያቱም ጠባቂ አላቸው።
ጨዋታውን አረዘምከው። አዳሬ ግን መልካም እንደነበረ ቪዲዮ ይናገራል።
ምን?
አረ ፎቶዎችም መልካም መልካም ሆነው ወጥተውልሃል። የልጅቷን ማንነት ማወቅ አልፈለግክም?
እንዴት ነሽ? ሰላም ነው?
ዘግቶታል። ትንሽ የመተንፈሻ ጊዜ እንስጠው። ቅዠቱ ብዙ እንዲያስታውስና እንዲሰቃይ ያደርገዋል።
አይኖቹን እያየሁ የእሷ ልጅ መሆኔን ልነግረው እፈልጋለሁ።
ያን ነገ ታደርጊያለሽ የኔ ጀግና።
ቆይ አባ፣ ምን ተፈጥሮ ነው? ለምንድን ነው የማትነግረን? ስልኩ ምንድን ነው? የተበላሸ ስራ አለ?
ኧረ ምንም የተበላሸ ነገር የለም። ሰላም ነው ልጄ። ያው እርጅና መጣ አይደል? እየደከሙ ነው የሚሄደው።
አባ፣ ከጠዋት ጀምሮ መልክ ሁሉ እኮ ተቀይሯል። የሆነ የተፈጠረ ችግር እንዳለ አውቃለሁ፣ ግን በቃ ልብ ሲፈቅድ ንገረኝ፣ ችግር የለውም። ይኸውልህ አባ፣ እስከ ዛሬ በሞኝነቴ ስሸሽ ኖሬያለሁ። ምክንያቱም ስቀርብህ የማጣ ስለሚመስለኝ ማለት ነው። የዛሬ ሁኔታን ሳየው ምን ያክል እንደራቅኩ ነው የገባኝ። የሆነ ችግር ቢፈጠርብህ፣ የሆነ ነገር ቢደርስብህ እንኳን ልጄ እንደዚህ ሆኛለሁ ብለህ ልታማክረኝ አትችልም። ምክንያቱም ስለአንተ ምንም ግድ የሚሰጠኝ አይመስለኝም።
ሰላም አይደላችሁም? ተወሳስዳችሁ የመጣችሁ?
ከልቤ ነው አባ። ምንም ነገር ሳይቀድመኝ በፊት እንደምወድህ ልነግርህ እፈልጋለሁ። ለዛ ነው ዛሬ ከብሬ ጋር በጊዜ ወደ ቤት የመጣነው። በቃ አባዬ፣ ከዚህ በኋላ ልርቅህ አይመለከትም ልልህ አልችልም። ምክንያቱም አባቴ ነህ። በምን አቅሜ እንደዛ እልሃለሁ? እስከ ዛሬም የባዶነት ስሜት እንዲሰማ ስላደረኩ ይቅር በለኝ። ከሞተችው እናቴ ሐዘን በላይ አንተን ማጣቴ ጎድቶኛል። ይህን ደግሞ በደንብ አውቄያለሁ። ከዚህ በኋላ ልርቅ አልፈልግም። ሁሌም አብሬ መሆን እፈልጋለሁ። ከጎንህ መሆን እፈልጋለሁ። እስከ ዛሬ ይቅር በለኝ።
ኧረ ተው አንተ ደግሞ ምን ነክቶህ ነው? ተው።
እህቴ ላስረዳሽ። ምንም አታስረጅኝም። ደጋግሜ ነግሬሻለሁ። ይህን ሁሉ የምታደርጊው እህትነትሽ ይዞሽ ካልሆነና ለአባቴ ብለሽ ከሆነ ከልቤ አውጥቼ እንደምጥልሽ ነግሬሻለሁ። ይህ ሰውዬ እኮ እኔን ብቻ አይደለም እናቴን የገደለ አውሬ ነው። ተመልከች ጸዲ፣ የትኛው አባት ነው ሁለት ሴቶቹ ልጆች ቡና ቤት እየሰሩ እያየ ቆሞ የሚመለከት? ከዚህ በኋላ መንገዴ ላይ ካየሁትና በአጠገቤ የሚያልፍ ከሆነ ራሴን እንደማጠፋ ነግሬሽ ነበረ።
አባትሽ እኮ ነው። ይገባሻል አባትነት ምን እንደሆነ? ለምን ይመስልሻል አስሬ በየእስር ቤቱና በየጨለማ ቤቱ የሚንከራተተው? ላንቺ የለውና ስለሚጠነቀቅ ነው። እሺ ይመስልሻል ከወንድ ጋር ብቻ ተኝቼ ቤታችንና ኪሳችንን መሞላ? እስር ቤትም ሆኖ የእሱ እርዳታ ተለይቶሽ አያውቅም። ምክንያቱም አባትሽ ነው።
ከማን ጋር ነው የማወራው? ጸዲ፣ አንቺ ከአባቴም ትብሻለሽ።
ጄሪ፣ ጄሪ፣
Meaningful እንዲሆን ታስፈለገ በኃይለኛው።
አረ የኔ ነው አባዬ።
እሷ ታዲያ ምን ትላለች?
እሷ ነች፣ እሷ ነች።
ነው ታዲያ ነግራ የኔ ነው እንዴ?
Hello፣
ምን ሆነሽ ልጄ?
በር ላይ ነኝ እያለች።
ታዲያ ምን ትጎለታለህ? ሂድና ይዛት ግባ። እንዴ ምንም አይረባ ነው። ጓደኛን ያህል ነገር በጨለማ መጥቶ ወይ ጊዜ፣ አባትም የማይታፈርበት ዘመን።
የተለመደ ኩርፊያ ነው ብዬ አስቤ ነበረ፣ ግን ቆየች ብዬ ስወጣ የለችም።
የት ትሄዳለች ብለሽ ነው? መቼም አንቺ የማታውቂው መሄጃ አይኖራት።
ልክ ነህ፣ አውቀዋለሁ። ሰላም ናት።
ገባኝ። ለማንኛውም እኛ ጉዳያችን እስክንጨርስ ትረፍ። እኛ ግን ካቆምንበት ነገ እንጀምራለን።
ልክ ነህ፣ ካቆምንበት እንቀጥላለን። በአሁን ሰዓት እሱን ብቻ ነው የምፈልገው።
እንግዲህ ብሬ፣ እኔ ለልጄ ከአንተ ሌላ አለው ብለው ዘመድ የለኝም። አንተ ማለት ልክ እንደ ወንድሙ ነህ፣ ለእኔም ልጄ ነህ። ያው ሰውና እንጨት ተሰባሪ ነው። ስለዚህ እኔ ነገ አንድ ነገር ብሆን ልጄ አደራ የተውኩልህ ለአንተ ነው። ይህን በደንብ አስረግጠህ ሁሌ እንድታስበው እፈልጋለሁ።
ክብርሽ፣ ቆይ ምንድን ነው የተፈጠረው? የተፈጠረውን ነገር ለምን አትነግረንም?
ምንድን ነው እንደዚህ ያስጨነቀ? ይኸውልህ ካልሆነ ደግሞ በቃ እሱን ተውና ለእኔ ንገረኝ።
እንዴ ትታርቁታ እንዴ?
አይ ደህና ነች፣ አረፍ ብላለች። ዛሬ ስለዚህ ስልክ ጉዳይ ሳላውቅ አልተኛም። አንሳው።
እሺ ተናገር።
እርግጠኛ ነኝ ለመተኛት እንዳልሞከርክ። ምክንያቱም ለመተኛት የማያስችሉህ ብዙ ያፈረስካቸው ህይወቶች አሉ።
በእኔ ህይወቱ የፈረሰ ማንም ሰው የለም። አንተ እብድ፣ የራስህን ህይወት ያፈረስከው ራስህ ነህ። በደጋግ ልቦችም የቀለድከው አንተ ራስህ ነህ።
እሱን እናያለን። አሁን በምልክልህ አድራሻ ነገ ጠዋት ትመጣለህ። አይደለም ሌላ ሰው ጥላ እንኳን ቢከተልህ እመነኝ፣ የጋዜጠኞች የአፍ ማሟሻ ነው የምትሆነው። በልጅህ እና በወዳጆችህ ተሸማቀህ አስቀያሚ አሟሟት ነው የምትሞተው።
ወይ ታሪክ! ሰው እንዴት እድሜው እየገፋ ሲሄድ የክፋት መጠኑም እየጨመረ ይሄዳል እንዴ?
አባ ምንድን ነው እሱ? ይሄ ሰውዬ ማን ነው? ማን ነው እያስፈራራ ያለው? አባዬ ለምን አትነግረኝም? ችግር ካለ ቆይ።
ና ቁጭ በል። ከስር መሰረቱ አንስቼ እነግርሃለሁ።
ለነገ ጠዋት ያደረጋችሁ ዝግጅት እንዴት ነው?
አለቃ፣ በእኛ በኩል ሁሉም ዝግጁ ነው።
አንተስ ያልኩህን አድርገሃል?
ዶክሜንቶቹ ተዘጋጅተዋል። ትዕዛዝ እየጠበቅን ነው።
ጥሩ።
እና አሁንም ያንን ደግሞ አደረገ እና በሱ እያስፈራራ ገንዘብ ሊቀበል ነው ማለት ነው።
እሱ ገንዘብ ከሆነ ምንም ነገር ከማድረግ ወደኋላ የሚል ሰው አይደለም። ዋናው ነገር እንኳን ባንተ አልመጣብኝም። ነገ ሁሉን ነገር አስተካክለዋለሁ። ግን እንኳን አንተ እውነቱን አወቀው።
አባዬ በምንም ተአምር ብቻህን አትሄድም። ማድረግ ያለብንን ነገር በሙሉ አብረን ነው የምናደርገው አይደል ብሬ?
ልክ ነህ። ከሁሉም ነገር በፊት ግን ቦታውን ማወቅ አለብን።
እስቲ እንግዲህ ጠዋት እንጋና ሁሉን ነገር እናየዋለን። አሁን እናንተም ግቡና ተኙ፣ እኔም ደክሞኛል፣ አረፍ ልበል ገብቼ።
ብሬኔ በጣም እየጨነቀኝ ነው። ምን አይነት ነገር ውስጥ ነው የገባው? ይኸውልህ ለማንኛውም ጠዋት በምንም ተአምር ብቻውን መሄድ የለበትም። በምንም ተአምር።
በቃ እኔ እዚሁ ሶፋ ላይ እሆናለሁ። ጠዋት ሲወጣ ጠብቄ መጥቼ እነግርሃለሁ። ተከትለን ነው እንሄዳለን።
አሪፍ።
ግን አይበርድህም እንዴ?
ቢበርድ ምን አማራጭ አለኝ? እዚህ የሚያሞቅ የለ።
ሶፋው እንደሆን ተጨማሪ አይችልም። ባይሆን ፍራሼ ሰፊ ነው።
እውነት?
አባዬ ወጣ እኮ።
የለም።
አዎ፣ ደግሞ ከእንቅልፌ ስነሳ ጄሪ የለችም።
ታዲያ ምን እናድርግ? በእናትህ ወይ ካልሆነ ፖሊስ ጣቢያ እንሂድ እንዴ?
ፖሊስ ጣቢያ ምን ብለን ነው ፖሊስ ጣቢያ የምንሄደው? የት ብለን ነው የምንሄደው? አሰለፍ አሰለፍ፣ ጠዋት የወጣ ሰው አይተሻል? አባዬን ወይም ጓደኛዬን?
ስነቃ በሩ መለስ ብሎ ነው ያገኘሁት። እኔም ዘግቼው ወደ ስራዬ ነው የተመለስኩት እንጂ ማንንም አላየሁም።
እሺ ምንድን ነው የሚሻለው?
ምን ይሻላል በእናትህ?
ነቃለሁ ብለህ እዚህ ተኝተህ፣ እሺ አሁን ተነስ፣ እሺ ነቃ፣ ተነስ።
ወዳጄ ክብሩ፣ በስንት ዓመታችን በአይነ ስጋ ለመገናኘት በቃን አይደለም? ዘመኑ ግን እንዴት ሩቅ ነው እባክህ።
አሁን ተረት ተረትን ተውና ወደ ጉዳይ ግባ።
በቃ ታሪክ መስራት እንጂ መስማት አይዋጥላችሁም አይደል? ግን አጣጥመህ ዋጠው። ያንተ የራስህ ታሪክ ነው።
በዛሬና በትናንትናችን መካከል ምን እንደተፈጠረ ተመልከት እስቲ።
ምን ተፈጠረ? በቃ አሁንም ቢሆን በቃ ለወንጀልህና ለክፋትህ ማድመቂያ ሴቶችን መጠቀም አተውም። በቃ
እቺ ልጅ 23 ዓመቷ ነው።
እሺ ክብሽ፣ መቼም ምሽታችንን አረሳከውም አይደል? ተመልከት፣ ከወራት በኋላ ላረግዝልህ እችላለሁ። ያ ማለት ደግሞ አባት ልትሆን ነው ማለት ነው አይደል? ደስ ይላል አይደል? እኔንም እንደ እናቴ ሜዳ ላይ አውጥተህ ትጥለኛለህ? ንገረኝ፣ እኔንም እንደ እናቴ ሜዳ ላይ አውጥተህ ትጥለኛለህ ወይ?
የትርሲት ልጅ ነች።
አሁን ካቆምንበት መቀጠል እንችላለን ማለት ነው። እነዚህ ዶክመንቶች የጥንቱ ያንተ ድርጅቶች አሁን ግን በስም ማዘዋወርን የሚገልጹ ናቸው። መፈረሚያ ስጡት።
እሺ ብሬ፣ ምንድን ነው የምናደርገው? እሺ ወዴት ነው የምንሄደው? እሺ በቃ ምንም ቢፈጠር ምንም ነገር ማድረግ አልችልም ማለት ነው። ዝም ብዬ ነው ቁጭ ብዬ የማየው።
ዝም የሆነ ነገርማ እናደርጋለን።
ብሬ፣ አባቴ ምን ላደርግለት አልቻልኩም። ማታ ነግሬ ነበር፣ ብቻውን መውጣት አልነበረበትም። አሁን የት እንዳለ ቢያንስ ምንም የማውቀው ነገር የለም። አባቴ ምን ውስጥ እንዳለ አላውቅም።
እሺ ሌላ የምፈርምልህ ነገር አለ?
ተቀበዩ። በጣም የዋህ ሆነሃል እባክህ። ጥንት የዛኔም እኮ እንዲሁ የዋህ ሆነ ቢሆን ኖሮ ያ ሁሉ ታሪክ ባልተፈጠረ። አሁን ግን ካሰብኩት ጊዜ በፊት ሀሳቤ ተሳክቷል።
ስለዚህ መሄድ እችላለሁ።
አአ የጨረስኩት እኔ ነኝ። ጸዲ ግን ትቀጥላለች። መቼም ምን ቦታ እንደሚመታ አልነግርሽም።
ልክ ነህ፣ ግን ከዛ በፊት ስለ እናቴ ከአንደበቱ መስማት እፈልጋለሁ።
ምን የተለየ ነገር ይነግርሻል? ይሄ ሰው እኮ እድሜ ልኩን ሲዋሽና ሲቀባጥር የኖረ ሰው ነው። ይልቅ ተኩሽና ከዚህ ቦታ ቶሎ ለቀን እንውጣ።
ምን ነው አደፍርስ፣ በነገርካት ነገር እምነት የለህም ወይስ ውሸት መሆኑን እንዳታውቅብህ ብለህ ነው?
አፍህን ዝጋ፣ አለበለዚያ እኔ ራሴ ጨርሰዋለሁ።
ተረጋጋ እንጂ አደፍርስ። አሁን እኮ ሰውየው የኔ ነው። እሺ አቶ ክብሩ፣ ያኔ እናቴ ከፊት ቆማ ባንተ ላይ ላደረሰችው ግፍና በደል ይቅር በለኝ ስትል ምን ተሰምቶ ነበር? በሆዷ የያዘችው ልጅ ያንተ ሳይሆን እንደ አምላኳ ከምታፈቅረው ሰው መሆኑን ስትነግርክ ውስጧ ምን ያህል እንደተሰበረ ልትነግረኝ ትችላለህ?
ምንድን ነው የምታወሪው?
ይቅርታ እየጠየኩት ነው። ይሄ የተከበረ ሰውዬ ለአመታት በጥቁር ልቤ ስስለው ስለነበርና ለበደልኩት በደል ይቅር በለኝ እያልኩት ነው።
ከመቼው ደርሰሽ ነው ጠላቶቻችንን ይቅርታ የምትጠይቂው?
ጠላቴንማ መቼም ይቅር አልለውም አደፍርስ።
እስኪ ንገረኝ፣ እንደዛ እንደ አምላኳ ታፈቅርህ የነበረችውን ሴት በዛ ልክ ላለማመን የዳረገ ምን እንደሆነ ልትነግረኝ ትችላለህ? እሺ ሰርተን ጥረን እንለወጣለን፣ በማጣትክም ውስጥ ቢሆን አብሬ ክቆያለሁ ላለችክ ሴት በዛ ልክ እንዳታምናት ያደረገ ነገር ምን እንደሆነ ልትነግረኝ ትችላለህ? ንገረኝ!
ከየት ያመጣሽው ታሪክ ነው? ማነው እኔን የማይረባ ተረት የነገረሽ?
እኔ ነኝ አባቴ።
እኔ ነኝ ሁሉንም ነገር የነገርኳችሁ። ጋሽ የጠራኸኝ አባት ነው። እኔ የዛ ጨካኝ ሰውዬ ልጅ ነኝ። ማታ ለቢኒያም ሁሉን ነገር ስትነግረው ሰምቻለሁ። በደንብ ሁሉን ነገር ንገረኝና ምንም ይሁን ልረዳ እችላለሁ። በደንብ ንገረኝ።
ለገንዘብ ሲል የነበረ ወዳጅነታችንን ትቶ የራሱን ፍቅረኛ ከኔ ጋር እንድትተኛ አደረገ። ያቺ ምስኪን ሴት እኔን ለማስፈራራት ሀሳቡን ብትሞላም ምንም ያደረገችው ነገር አልነበረም። ግን ለእሱ እንደሆነ ነገረችው። በኋላ በዛ አስፈራርቶ ብዙ ገንዘብ ሊወስድ ሞከረ። በሕግም በጉልበትም ከእሱ አቅም የተሻለ በሆነው ከማስፈራራት ውጪ ምንም አላረኩም ነበር። ነገሮች ሁሉ ሲዘጉበት የራሱን ሚስት መጠርጠር ጀመረ። ይባስ ብሎ ያረገዘችለትን ልጅ ካደ። ለመጨረሻ ጊዜ ሳገኛት ከሰው ተራ ወጥታ ነበር። የተቻለኝን ለመርዳት ሞክሬ ወደ ቤተሰቦቿ ሄደች። በቃ ከዛ በኋላ ምንም የማውቀው ታሪክ የለም። እሱ ግን ፍቅረኛው እንዳረገዘችልኝ ሲቀባጥር ኖረ። ያው ከዓመታት በኋላ ደግሞ መጣ።
ግን ስለ እናቴ ምንም ነገር ማድረግ እንደምችል ውስጥ ያመነው የዛኔ ነበር።
እሺ አባቴ ንገረና፣ ይሄ ሁሉ ውሸት ነው?
ጥሩ፣ ጨዋታው ወደ እኔ ዞረ ማለት ነው። አዎ የሰማሽው ሁሉ እውነት ነው። አየሽ፣ እኔ ግን አላምንም። ከወንድ ጋር በስካር መንፈስ አንድ ክፍል ውስጥ የገባች ሴት ለዛውም እጅግ በጣም ሀብታም ከሆነውና መልከ መልካም ከሆነው ክብሩ ጋር ምንም ነገር አልፈጸምኩም ስትለኝ እንዳምናት ጠብቀሽ ነበር? በፍጹም አላምንም። እንዳልተዋት አፈቅራታለሁ፣ እንዳላቅፋት ደግሞ ተጸየፍኳት። በዚህ ሰውዬ ሁለ ነገር የሚያጣሁት
በሱ ሳይሆን በገዛ እጅ ነው ደስታህን ያጣኸው።
ያንቺን የኔ ልጅነት በፍጹም አምኜ መቀበል አልቻልኩም። አስቢው እስኪ የምታፈቅሪው ሰው ከሌላ ሰው አርግዞ ሲመጣ የሚሰማሽን ስሜት። እንዳልተዋት አልቻልኩም፣ አቃተኝ። እንዲሰማት ብዬ ነበረ። ምንም አይነት ስሜት ከሌለኝ ከሌላ ሴት ጋር እሷ አልወለድኩት። በዚህም ተበሳጭታ ነው ወደ ቤተሰቦቿ ጋር ሄደችው። ብዙም አልቆየች፣ ወዲያው ሞተች። እኔም በጣም በመናደድ ያንቺን እናት እንደ ጦስ ዶሮ አዙሬ ነው ውጭ የጣልኳት። እንደወደቀችም ነው የቀረችው። እነሱ ባይኖሩ ግን እናንተ አላችሁ። ለዓመታት አቅጄ የነጠቀኝን እያንዳንዱን ነገር ለመንጠቅ እናንተን ሰብስቤ ያሳደግኳችሁ ለዚህ ስል ታዲያ የዓመታት ህልሜን እናንተ ምንም ብትሆኑ ሜዳ ስትጥሉት ቆሜ የማይመስላችኋል?
በህይወት ያለ ሰው እኮ ነው የሚቆመው። አንተ እኮ ጥላቻ በቁም ገለዋል። ታውቃለህ? አንድም ቀን አንድም ቀን አንድም ቀን የአባትነት ስሜት ተሰምቶኝ አያውቅም። አንተ ለእኔ ከሞትክ ቆይተሃል። ቢያንስ የአንድ እህቴን ህይወት ማትረፍ ችያለሁ። ግን የእናቶቻችን አምላክ ይፋረዳል።
አንቺ
ጫፏን እንዳትነካት ነግሬያለሁ። እጅህን አውርድ፣ እጅህን አውርድ። እህቴ ታውቂያለሽ፣ አንቺ ለእኔ ሁሉ አለሜ ነሽ። በቻልኩት አቅሜ በሙሉ ስጠብቅሽ ኖሬያለሁ። የኖርኩኝ ራሱ የሚመስለኝ ያንቺን ፈገግታ ሳይ ነበረ። ግን አሁን ያንን ሁሉ ነገር በእጥፍ የሚሰጥሽ ሰው ከጎንሽ አለ። ቤተሰብ አግኝተሻል።
ምንድን ነው የምታወሪው እህቴ? ነይ እንሂድ፣ ነይ ከዚህ ጭራቅ ከሆነ ሰውዬ እንሂድ።
ክብሩ፣ በስካር ጣልኩክ እንጂ አላረከስኩክም። ያኔ እናቴ ከጸጸት እንደጠበቀችክ ዛሬ እኔ ጠብቄያለሁ። ለዚህ ውለታ ደግሞ እህቴን አደራ።
እህቴ እባክሽ ነይ እንሂድ። እናቴ በእናትሽ ነይ እንውጣ፣ ምንም አያደርገንም። ነይ እንሂድ።
እህቴ እወድሻለሁ። ክብሩ እባክህን ይዛት ውጣ። እኔ ከዚህ ሰውዬ ጋር መጨረስ ያለብኝ ትልቅ ታሪክ አለ። እህቴ ይዛት ውጣ። እህቴ እዛው።
እህቴ እህቴ
ተኩሻ ግደኝ፣ ግደኝ ተኩሽና።
ከዚህ ያለፈ ይገባ ነበር። እህቴ አዝናለሁ። አባትሽን ገደልኩት። ይገባው ነበር፣ መኖር አይገባው።
መሞት ይገባዋል። እህቴ መሳሪያውን ጣዩ።
ምን ለመሆን እኖራለሁ? ምንስ የተለየ ነገር ለማየት? ሁሉም ትዝታ የተሳሳተና በእኔ በደል ላይ የተተረከ ነው። ህመሜ በየትኛውም ምትሃት ሊድን አይችልም። ብኖር እራሱ ሰቀቀን ነው መሆንብሽ። ይህኝ እስቲ ይህኝ፣ እጄ ላይ ደም አለ። ልቤ ጨለማ እንጂ ብርሃንን ይፈራል። የኔ መኖር ባንቺ ውስጥ ነው እህቴ። በህይወትሽ በሚገጥሙሽ መልካም ነገሮች በሙሉ አስቢ። ለልደትሽ፣ ለሰርግሽ፣ ወልደሽ ስትስሚ ምን ያህል ያንን ህይወት እመኘው እንደነበር አስቢ እና በደንብ ተደሰች።